السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ለከል ሐምድ፣ ሁሉ ሰላም፣ ሁሉ መልካም። ሁላችሁንም በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችንን አላህ ሰላም ያደርግልን ኢንሻአላህ። የሀገራችንን ሰላም አላህ ይመልስልን። ሐቂቀተን ለሀገራችን የማይበጀውን ሁላ አላህ ሱብሓነሁ ወተዓላ ያንሳልን ማለት ነው። ኢንሻአላህ ሀገራችን ምንም ኢትዮጵያ ታሸንፋለች። እምዬ ሀገሬ ከፍ በይ ኢንሻአላህ ተዓላ። ዛሬ ደግሞ እስኪ ጌታቸው ረዳ ጋር አብረን መተናል። ሐቂቀታ ማለት ነው። ያው እኔ ዘናም አድርጎኛልም አስቆኛልም ማለት ነው። ዘናም አድርጎኛልም አስቆኛልም። እስኪ በላይነሽ አመዴ መጣችብኝ እያለ ታሁን ታሁን ወደ ላይ እያንገጠጠ ነው፣ እያየ ነው እና እያንገጠጠ የሚያወራው። በነገራችን ላይ አልተቻለችም በላይነሽ አመዴ ማለት ነው። በላይነሽ አመዴ ያሏት ተነስሟ ዲስ ማለት በላይነሽ አመዴ እና እንግዲህ የመጣ ኃይል ቢመጣ ያው የሚያግደን የለም፣ የትም ቀዳዳ የትም አይገባም እያለ ነው እንግዲህ። እና ኢንሻአላህ ተሱ አንደበት ትሰሙታላችሁ ማለት ነው። ሀቂቀታን የመጨነቁ መጨነቅ እስኪ ፊቱ ራሱ ይናገራል ማለት ነው። ሀቂቀታን እስኪ ኢንሻአላህ ቪዲዮውን ተሱ የምንሰማ ይሆናል። አይ በላይነሽ አመዴ በቃ እያንጫጫችሁ ነው ያለችው ማለት ነው። በቃ መቀሌ እየተንጫጫ ነው እና እሱ መፈራቻ ላይ ነው ያለው እንደምታዩት ነው ማለት ነው። እንግዲህ አልሞት በይ ተጋዳይ የሚባል አለና እንደዛ ሆኖ ነው። ኢንሻአላህ እስኪ ወደ ቪዲዮ ልውሰዳችሁ፣ ወደ እሱ ቪዲዮ ማለት ነው። ኢንሻአላህ ስሙት እስኪ ቪዲዮውን።
በተግባርም ያዩት ነው። አብይን የሚያድነው የውጭ ኃይል የለ፣ የሚያድነው ጫጫታ የለ፣ የሚያድነው ሰልፍ የለ። አክትሟል። ጽንሰ textbook example ኢትዮጵያ የምትባል ሀገር አብይ ምንም አይነት moral ground የለውም። ገሌ ጋር አልደራደርም፣ ምናልባት አብይ ጋር አልደራደርም የማለት ትክክለኛ ቁመናም ትክክለኛ ምክንያትም የሚኖረው የትግራይ ሕዝብና የትግራይ መንግስት ብቻ ነው። እኔ እስከሚገባኝ ድረስ አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ይህ ማለት ለውይይት ለድርድር እንተውና ለውይይት ሰላማዊ በሆነ መንገድ ችግሮችን ለመፍታት በሩ መዘጋት አለበት የሚል እምነት የለኝም። ስለዚህ የአብይ መንግስት እንደዚህ አይነት ሞራል መሰረት የለውም ብቻ ሳይሆን ጤነኛ አእምሮ ያለው ማንኛውም ወገን፣ ህወሓት የትግራይ መንግስት ብቻ አይደለም፣ አብይ እመራዋለሁ ከሚለው የተራ የነፍሰ ገዳዮች ቡድን ጋር መቀመጥ ነው ነውር መሆን የነበረበት። ስለዚህ እንደዚህ አይነት በሰሃን ለኢትዮጵያ ጠላቶች አሳልፎ የሰጠ ሰው ነው። ይህን ከሰጠህ በኋላ እንዲሆንኩ እንዲሆንኩ የሚባል ጨዋታ አንደኛ የሚቀበለው ሰው ካለ በጣም የሚያስገርመው፣ አንደኛ ስለ ሉዓላዊነት ያለው concept ም የተዛባ ነው። ኋላ በዙሪያ ሆነው የሚንጫጩ ብዙ elite ኦች አሉ። ሁሉም ቂመኛ ነው። ሁሉም አኩራፊ ነው። ይሄ ሁሉ አኩራፊ ዋናው ጠላቱ የትግራይ ህዝብና ህወሓት አድርጎ ይቆጥራል። ያው የሚችሉትን ገድለውናል፣ የሚችሉትን አቁስለውናል፣ የሚችሉትን ሊያንበረክኩን ተንቀሳቅሰዋል። አንንበረከክም ብቻ ሳይሆን ሁሉም ዋጋቸውን ያገኛሉ። ምንም የሚያጠራጥር ነገር የለውም። ሁሉም ዋጋቸውን ያገኛሉ። በተግባርም ያዩት ነው። አብይን የሚያድነው የውጭ ኃይል የለ፣ የሚያድነው ጫጫታ የለ፣ የሚያድነው ሰልፍ የለ። አክትሟል። ጽንሰ ሀሳብ እንደ ጽንሰ ሀሳብ በፍጹም ከባድ የሚባል፣ በፍጹም ወተርታ ምንድን ነው የማያወላዳ የሚባል ምሳሌ አቅርብ ካልክ አብይ ነው መቅረብ የሚችለው። የአገር ክህደት ሲፈጸም ማየት የሚፈልግ ወገን ካለ ሌላ ታሪክ ማጥናት የለበትም። አብይ የሰራውን ስራ ማየት ብቻ የሀገር ክህደት ግልጽ ምሳሌ ነው፣ አብነት ነው። የ textbook example ነው። ይህን የ textbook example የፈጠረ አብይ ስለ ሉዓላዊነት ለማውራት ምንም አይነት የሞራል መሰረት የአሜሪካ መንግስትም አቅም ማረገ አላረገ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉንም ነገር ሰርቷል አብይ ከኢሳያስ ጋር በመሆኑ ሁሉንም አብይ።
እሺ ውድ ቤተሰቦች፣ ኢንሻአላህ ተዓላ ያው እንግዲህ ቪዲዮ እንደሰማችሁት ነው። ቪዲዮ ይሄንን ይመስላል። ኢንሻአላህ ተዓላ እስቲ ቀጣይ ደግሞ ትንሽ ዘና ያደርገኛል። ምክንያቱም በነገራችን ላይ ጀግና ናት፣ አድንቂያታለሁ ማለት ነው። እስኪ አብረን ወደ ቪዲዮ እንየው ማለት ነው ኢንሻአላህ።
መዝሙሩ ምንድን ነው የሚለው? ቦምቢ
ኦሮሚያን ስተው ነበረ። By the way ኦሮሚያን ስቶት ነበር።
ቆይ ቆይ፣ የእሷ ተራ ነው ታውራ። ቆይ ምንድን ነው
መዝሙሩ concept ኡን ልንገርህ።
ፍሬ የምትለው
ደማችን እንደ ጎርፍ ይፍሰስ፣ አሞራችንን ስጋ ይብላው፣ አጥንታችን ይከስከስ፣ የቦምብ ጋዝ ምናምን ላያችን ላይ ይውረድ፣ ስጋችን የጠላታችን አጥንት ውስጥ ይሰግሰግ እንጂ መስመር ነው ኃይላችን፣ ህዝብ ነው ኃይላችን እየተባለ ነው
ይሄ ህጻናት የሚዘምሩት
Fact ነው እኮ። ምንድነው ችግሩ? የተደረገብን ነው እኮ።
አዳምጠኝ።
የተደረገብን ነው የምልሽ፣ የሚገልጸው የተደረገብን ነው።
የሆነው የደርግ ስርዓትን ለመገርሰስ የመጡበት ስርዓት ላይ ልክ ነው። ከደርግ ሽንፈት በኋላ እስካሁን በእኛ እድሜ ግን እየተዘፈነ የመጣበት
አብይ አህመድ አባትሽ እያደረገ ያለው ምንድን ነው እንዴ? አባትሽ እያደረገ ያለው አብይ አህመድ አብርሃም በላይ እያደረገ ያለው ምን ሎሚ ነው እየወረወረ ያለው?
ስለዚህ ጠላት እያስቀመጣችሁ እንደነበር ታውቁ ስለነበረ ለጠላቶች
ስለ ጠላት absolutely የሚመጣው የጠላት አካል እናውቀዋለን።
ከዚህ በኋላ ግን የትግራይ ወጣት ይሄን እየዘመረ አያድግም። You will see.
እንዘምራለን፣ እንዘምራለን፣ እንዘምራለን፣
ስለማይኖራችሁ ይሄን
እንዘምራለን፣ እንዘምረዋለን፣ እንዘምረዋለን።
ፍሬኒ ፍሬኒ So ድሮኗ ለዛ ነው ከትግራይ ክልል አልወጣም ያለችው። ቦምብ ይውረድብኝ ሰው እያለ ሲጮህ ሰምታ።
ወይ ዳልቻ ግን እኮ አንዳንዴ
ምን ልበል ታዲያ? ቦምብ ይውረድብኝ የሚል መዝሙር።
ጆን፣ አንዳንድ ጊዜ እንደ ሰው ልጆች አሉ። I know ልጆች እንደዚህ በዚህ መንገድ እንዲያድጉ አትፈልግም። I know.
Never.
There is no way, John, no way, no way, John. ልጆችን አይቻቸዋለሁ።
ምን አይነት መዝሙር ነው?
አይቻታለሁ። There is no way.
ቦምብ ይውረድብኝ አሞራ አጥንቴን ይብላው የሚል መዝሙር።
አሞራ ስጋዬን ይብላው።
ዮዳብ፣ አሁን እየተናገርክ ያለው actually personal የሆነ ነገር ነው እያወራ ያለው።
No, I'm just saying, no.
ምናልባት no, wait, ምናልባት no፣ እኔ አንድ ደቂቃም አልፈጅም። ልንገርህ፣ አንድ ነገር ልንገርህ። እኔ
አማራ ክልልና ኦሮሚያ ላይ እኮ የሚዘፈነው ስለ አባገዳ መበልጸግ፣ አባገዳን እንዴት አስመልሰው እንደገና እየጠቀሙበት ከሌላው ህዝብ ጋር በሰላም በመከባበር መኖር እንዳለባቸው the same የአማራም እንደዛ ነው የሚለው።
አረ ስለ ትራክተር ነው፣
ስለ ታሪክ፣ ስለ ባህል፣ አብሮ ከሌላው ጋር እንዴት መኖር እንዳለበት ነው የሚናገረው።
እኛም ታሪካችን ልንገርሽ፣ Okay፣ እንዲገባሽ ልንገርሽ፣ አንድ point እዚህ ጋር ልንገርሽና
ደም ስለማፍሰስ አድርጎ መኖር፣ ዋሻን መኖሪያ ማድረግ፣ ተራራና ወንዝ መውረድ፣
ይኸውልሽ አንድ ነገር ልንገርሽ፣ ምናልባት ቅድም okay ልንገርሻ፣ ረጋ በይ፣ ልንገርሽ፣ ረጋ በይ።
እንዴት ልረጋጋ አልሰማ ስትለኝ?
የጎባጣ አሽከር፣ አንዴ፣ የጎባጣ አሽከር አጎንብሶ ይሄዳል። ምን ነው ስትለው ጌታዬን ለመምሰል ነው አሉ። አብርሃም በላይን ለመምሰል።
እሺ ውድ ቤተሰቦች፣ ኢንሻአላህ ያው እንግዲህ እንደሰማችሁት ነው። ለዛሬ ይሄን ይመስላል። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። በተለይ በተለይ በጣም ትለያለች ሀቂቀተን ይችል ማለት ነው። ምክንያቱም ኢትዮጵያዊ ሆና ሀቅን ይዛ ነው የምትጓዘው እና በጣም ተመችቶኝ ነው ክርክሯ። ሌላኛውም ደግሞ ያው እንደምታዩት በጣም እየተቅበጠበጠ ነው። ሁላችሁንም ተልብ ነው የምወዳችሁ። Like፣ share ማድረጋችሁን አትርሱ። እንዲሁም በ comment ስር መልእክት እመልሳለሁ፣ አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።